ሰላም ጤና ይስጥልኝ የተከበራችሁ፣ ይህን አጠር ያለ መረጃ አካፍላችኋለሁ። የፌዴራል ፖሊስ በሻሸመኔና በአዲስ አበባ በ135 ሄክታር በላይ መሬት ላይ በቅሎ የነበረ የኮኬን እርሻ ማስወገዱን ተናገረ። አስገራሚ ነው። ኮኬን በአዲስ አበባ ውስጥም በሻሸመኔም በዚህ ያህል ስፋት ማደጉ። ኮሚሽኑ በአዲስ አበባ ለልማት ተብለው የታጠሩ ስፍራዎች ላይ የለሙ አደገኛ እጾች ማስወገዱን አስታወቀ። የፌዴራል ፖሊስ ኮሚሽን ወንጀል ከመከላከል ዘርፍ ከኦሮሚያ ፖሊስ ጋር በመቀናጀት በዛሬው ዕለት በሻሸመኔ አካባቢ ባካሄደው ዘመቻ በትራንስፖርት ሊጓጓዙ የተዘጋጁ 595 ኩንታል በላይ የሚደርሱ ካናቢስ እጽ መያዙ ተገልጿል። በተጨማሪ በ135 ሄክታር መሬት ላይ በቅሎ የነበረው ካናቢስ የተሰኘው አደገኛ እጽ ማስወገዱን ገልጿል። በፌዴራል ፖሊስ ኮሚሽን ወንጀል መከላከያ ዘርፍ አደገኛ እጽ ቁጥጥር ኦፕሬሽን ምክትል ዳይሬክተር ኮማንደር መንግስቱ በየነ እንደገለጹት 59 ኪሎ ግራም ካናቢስ፣ 95 ኪሎ ግራም እና 168 ጥቅል ኮኬን እንዲሁም 1.4 ሚሊዮን ሊትር ፈሳሽ ኮኬንን በኢትዮጵያ አየር መንገድ ወደ ውጭ ሊያወጡ ሲሉ መያዙ ተገልጿል። በሕገ ወጥ ተግባር የተሳተፉ 24 የሚደርሱ የ10 ሀገራት ዜግነት ያላቸው ግለሰቦች በቁጥጥር ስር መዋላቸው ኮማንደሩ ገልጿል። በአዲስ አበባ መልሶ በማልማት በሚል ሰበብ ግንባታ ሳይገነባባቸው ታጥረው በቆዩ ቦታዎች ላይ በቅለው የተገኙ ካናቢስ የተሰኘ አደገኛ እጽ ማስወገዱን የኮማንደር መንግስተአብ ተናግረዋል። በሀገራችን እህል ምርቶችን ከምትሸጡ የበለጠ ዋጋ ይወጣል በማለት አርሶ አደሮችን የሚያሳስቱ ግለሰቦች መኖራቸውን ህብረተሰቡ ጥንቃቄ ማድረግ እንዳለበት ገልጸዋል። በተለይ አደገኛ እጽ ከሁሉም ህብረተሰብ ክፍል ማህበራዊ ግንኙነት፣ ጤና፣ ኢኮኖሚ ላይ የሚያስከትለው ጉዳት ከፍተኛ በመሆኑ ህብረተሰቡ ከጸጥታው አካላት ጋር በመቀናጀት ወንጀሉን እንዲከላከል ጥሪ አቅርበዋል። ይህ ነው መረጃው። የሚገርም መረጃ ነው። 135 ሄክታር ይህን ካናቢስ በታጠረ ተብሎ የሚያድግ ከሆነ እጅግ በጣም አስቸጋሪ ነው። ስርዓት አልበኝነቱ ለካ በሐሽሹም እየተደገፈ እንደሚሄድ የሚያሳይ ነገር ነው። ስለነበረን ጊዜ አመሰግናችኋለሁ። በሌላ ጠቃሚ መረጃ እመጣለሁ። ሰላም ሁኑ።